بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ይህ የኪታብ ተውሂድ 14ኛው ክፍል ትምህርታችን ነው። قال رحمه الله አላህ ይዘንለትና ኢማም ሙሐመድ ብን ዓብዱልወሃብ ምን ይላሉ? باب ما جاء أن الغلو في قبور الصالحين يصيرها أوثانا تعبد من دون الله። باب ما جاء የመጣ መልእክት ነው። أن الغلو ድንበር ማለፍ في قبور الصالحين በደጋግ ሰዎች ቀብር ላይ ድንበር ማለፍ يصيرها أوثانا تعبد من دون الله ከአላህ Subhanahu Wa Ta'ala ውጭ የምትመለክ የሆነች ጣዖት ያደርጋታል። ምን ማለት በደጋግ ሰዎች ምን ላይ ቀብር ላይ ድንበር ማለፍ፣ እነሱን ልክ ያለፈ ክብር ማክበር፣ ለነሱ ማጎብደድ፣ እነሱ መለማመን ከአላህ ውጭ የሚመለኩ ተመላኪ ጣዖቶች ያደርጋቸዋል። ወሰን ማለት ማንኛውም ምስል ያለውም ምስል የሌለውም ከአላህ ውጭ የሚመለክ ወሰን ይባላል። ሰነም ማለት ደግሞ ታቦት የሚባለው ስዕል ያለው በወፍም በእንስሳም ወይም ደግሞ በሰው ምስል የተሳለ የተቀረጸ ይሁን ያ ሰነም ይባላል። ስለዚህ በዚህ መልኩ ያደርገዋል ማለት ነው። ምን አለ? روى مالك في الموطأ ኢማም ማሊክ ሙወጣ የሚባለው ኪታባቸው ላይ ምን ይላሉ? أن رسول الله صلى الله عليه وسلم قال መልእክተኛው ብለዋል፣ اللهم لا تجعل قبري وثنا يعبد፣ ጌታዬ ሆይ ቀብሬን አታድርግ የሚመለክ የሆነ ጣዖት አታድርግብኝ ብለዋል መልእክተኛው عليه الصلاة والسلام። ስለዚህ ቀብርን ማምለክ ጣዖት እንደ ማምለክ ነው የሚቆጠረው፣ ጣዖት ነው ማለት ነው። اشتد غضب الله የአላህ ቁጣ በረታ፣ على قوم اتخذوا قبور أنبيائهم مساجد የነቢያቶቻቸውን ቀብር የመስገጃ ኢባዳ ማዕከል አድርገው የያዙ ሰዎች ላይ የአላህ ቁጣ ከፍ አሉ። ለምን? አላህ Subhanahu Wa Ta'ala ያላዘዘውን የማይወደውን የሆነውን ነገር ነው የፈጸሙት። የአላህን Subhanahu Wa Ta'ala ለአላህ ብቻ የሚደረገውን የአምልኮ ክፍል ለፍጡር ስላደረጉ። قال ولابن جرير ኢማም ኢብኑ ጀሪር ደግሞ በዘገቡት بسنده عن سفيان عن منصور عن مجاهد أفرأيتم اللات والعزى ስለሚለው ስለ አላህ ቃል ሲናገሩ እስኪ ንገሩኝ ስለ ላትና ስለ ዑዛ፣ ስለ እነዚህ የሚመለኩ ጣዖቶች ማለት ነው። قال سفيان ምን ይላል? ኢብኑ ጀሪር ምን ይላል? كان يلت السويق فيما يلت لهم السويق በሶን ያበሰብስላቸው ነበር አለ ኢብኑ ጀሪር። ማን ላት የሚባለው። فمات فعكفوا على قبره ሞተ፣ ቀብሩ ላይ ተሰባሰቡ፣ ቀብሩ ላይ ተቀመጡ፣ ዒባዳ አደረጉ እዛ ሆነው። ስለዚህ ላት ብለው እንደ ጌታ አድርገው ተጠቅሞ ምን አሉ? አመለኩት ከአላህ ውጭ ማለት ነው። ደግ ሰው ነበረ። ለሐጃጆች በሶ ሲያበሰብስና ምግብ ሲያቀብል ኸይር ሲሰራ የነበረ ሰው ነበረ። ሲሞት እሱ ቀብር ላይ ተቀምጠው ዒባዳን አደረጉ። قال وكذا قال أبو الجوزاء عن ابن عباس ከኢብኑ ዓባስ ይዞ አቡል ጀውዛ እንደዚሁ ብሏል። كان يلت السويق للحاج ለሐጃጆች በሶን ያበሰብስ ነበረ ብሏል አቡል ጀውዛ ከኢብኑ ዓባስ በያዘው። وعن ابن عباس رضي الله تعالى عنهما قال لعن رسول الله صلى الله عليه وسلم زائرات القبور መልእክተኛው عليه الصلاة والسلام ይላሉ ኢብኑ ዓባስ ባስተላለፉት የሴት ቀብር ዘያሪዎችን ተራግመዋል መልእክተኛው። والمتخذين عليها المساجد والسرج መስጂድ መስገጃ ማዕከልም አድርገው የሚይዙ ሰዎች እንዲሁም ደግሞ መብራት አድርገው የያዙትን ሰዎች መልእክተኛው عليه الصلاة والسلام ተራግመዋል። ቀብር ላይ መብራት ያደረጉ የሚገዙ እነዛን ሰዎች ተራግመዋል። رواه أهل السنن አህሉ ሱነኖች ዘግበውታል። والله أعلم።